የሆነ ምክንያትማ ሊኖርህ ይገባል። ለምንድን ነው ይሄንን ያደረግከው ችናር? ለምን?
ስማኝ ሙት፣ የምታውቀውን ነገር በትክክል ካልነገርከን የተሳሳተ ሰው ልናስር እንችላለን። በል ንገረኝ።
ለምንድን ነው እንደዚህ የምትቸገረው? ቁርስ እኮ እዛው መብላት እንችል ነበር።
አክስቴ የሆስፒታል ቀጠሮ አለባት። በጠዋት ነው የወጡት። አባቴን ብቻውን ትቼው መሄድ አልፈለግኩም። ችግር አለው?
አረ ጥሩ ነገር ነው።
እሺ በል ተቀመጥ።
እና ትናንትና ማታ እንዴት ነበር?
ይኸውልህ ጉቨንን ማሳመን እንዳሰብነው ቀላል አይሆንም። ትላንት ያሳመንኩት መስሎኝ ነበር፣ ግን አባቱን አሳልፎ መስጠት አይፈልግም።
Wow፣ ደካማ ነው ብለን ያሰብነው ጠንካራ ሆነ። ችግር የለውም፣ ማፍረስ አያቅተንም። እና ደግሞ እነ ጄረን አክሳሪያ ሄደዋል።
ጄረን አክሳሪያ ለምን ጉዳይ?
እኔ እንጃ አላውቅም።
እንዴት አደራችሁ?
ማሪ እስካሁን የት ነበርሽ? ቤት ስመጣ አልነበርሽም። ሲደወልም ስልክ አታነሽም። አሊም ያለሽበትን ቦታ በጭራሽ ሊያገኘው አልቻለም። ተጨንቀን ነበር።
የምርህን ነው? እኔ አላወቅኩም ነበር። ምን መሰለ፣ አንድ የትምህርት ቤት ጓደኛዬ እኮ ወልዳ ሆስፒታል ልጠይቃት ሄጄ ነው።
የትኛው ጓደኛሽ?
የድሮ ጓደኛዬ ነች። ወንድሜ ራሱ አያውቃትም።
እሺ ጥሩ።
ስለዚህ ጉቨንን አላናገርሽውማ?
አዎ አላናገርኩትም። የግድ ማናገር አለብኝ እንዴ? ማለቴ አንተ አናግሪው ካላልከኝ በስተቀር አላናግረውም። ሱሰኛ ነው ብለኸኝ ነበር እኮ።
እንዴት ናችሁ? ያለ እኔ እየበላችሁ ነው እንዴ? አአ
ሌላ እህትም እንዳላችሁ ግን ታውቃላችሁ አይደል?
እሱንማ መቼም አንረሳው። ተመልከች፣ የምትወጂውም ቺዝ አለልሽ።
ታውቃለህ፣ በጣም እኮ ነው የምወድህ። ትኩስ ዶናትም አምጥቼላችኋለሁ። እንኪ።
በጣም ትኩስ ነው።
በይ ቶሎ በይ።
እስኪ አምጪው። እስካሁን ትንሽ እንኳን አልቀመስኩም። እዚህ ሁላችንም አብረን እንድንበላው ነው የሚፈልገው። እውነት የአትክልት ጭማቂ በጣም ነው የሰለቸኝ። እንደዚህ አይነት ምግቦችን መብላት በጣም ነው የናፈቀኝ ከምላችሁ በላይ።
ዶናቶቹ መብላት ትችላለሽ።
ስትወጪ ደሚር እንዴት ነበር?
ሰዎች፣ ሰውየው እንቅልፍ አጥቷል። ምን ያህል እንደተዋረደ ለማየት በይነ መረብ ሲጎረጉር ነው ያደረው። አንዳንድ ጊዜ ልጆቹን ይረግማል። እሱ ደግሞ እኔም በጣም ነው የሚያረጋጋኝ።
ደሞ ገና ይሄ ጅማሬው ነው። ኡሙት ቅሌቱ ሲወጣ ደሚርና ቤተሰቡ ተበታትነው በእጅ ላይ ይወድቃሉ ብለህ ነበር። እንዳልከው አሁን ሁሉም ነገር ሆኗል። እና ቀጣዩ ምንድን ነው? አንበሳው
ደሚር ገና በደንብ አልደነገጠም። እጃችን ላይ የወደቀ ማንም ሰው የለም። ስለዚህ አሁን መደሰቻ ጊዜያችን አይደለም።
እሙት ልክ ነው። ሰውየው በሚዲያዎች ገና በደንብ መዋረድ አለበት። ያኔ ሁሉም ሰው ምን አይነት አረመኔ እንደሆነ ይረዳል። ታያላችሁ።
እና ዝግጁ ነን?
እንደዛ ነገር ማየት ትፈልጋላችሁ?
እኔ አላየሁትም፣ ግን ማየት እፈልጋለሁ። በጣም ጓጉቻለሁ። እስኪ እንየው።
እሺ ላሳያችሁ።
ምን ብዬ ልንገራችሁ ሰዎች፣ ወንድሜና አባቴ ሞተዋል። ሁሉም ሰው በሐዘኔታ ያየናል። ልክ ሰዎች ሲያዩን ምስኪን ድሃ ልጅ እያሉ በሐዘን እያዩን አልፈውን ይሄዳሉ። ከዛ ወዳለንበት እየመጡ ትምህርት ቤት እናስገባችኋለን ይሉናል። የተወሰነ ምግብና ገንዘብም ይሰጡናል። እኔ የእነሱን እርዳታ አይደለም የምፈልገው። ወንድሜና አባቴ ሞተውብኛል። ስለዚህ ለምን ሞቱ ለሚለው ጥያቄ መልስ እፈልጋለሁ። የወንድሜ ልጅ ይወለዳል፣ ግን ወንድሜ ፈጽሞ ልጁን ማየት አይችልም እና ያ ልጅ አባቱን ሳያውቅ ነው የሚያድገው። ለዚህ ሁሉ እንዲከፈለን እፈልጋለሁ። ከአይጥ ባነሰ መልኩ ስላዩን ዋጋ እንዲከፍሉ እፈልጋለሁ። እኛ ምንም ማለት አይደለንም ማለት ነው። በረሃብ ነው እየኖርን ያለ ነው። ወንድሜንና አባቴን እንደገና ማቀፍ የማልችለው ቆይ ለምንድን ነው? ለምንድን ነው እነሱን ከኔ የነጠቁኝ? ለምን ንገሩኝ። ለምንድን ነው እኛ ላይ እንደዛ የሆነው?
ለአሁን ይሄ ብቻ ነው።
ምናልባት ይህንን ነገር ብንለቀው ይሻላል። ማህበራዊ ሚዲያዎች ይህንን ነገር ይወዱታል።
ተሳስተሻል አይሼ። አሁን ላይ ሰዎች ከምታስቢው በላይ በጣም ከፍተዋል።
እውነት ነው። ሰዎች የሌሎች ሰዎች ልብ ሲሰበር ማየት በጣም ያስደስታቸዋል። ለዛም ነው የሰርግ ዝግጅቱ ላይ እንግዲህ ምስሉን ለመልቀቅ የወሰንነው።
አዎ በትክክል ይገርማል። ጉቨን እኮ የሚዲያዎች ዋና ዜና ሆኗል። ብዙ ተከታዮች ነበሩት፣ አሁን ደግሞ በዝተዋል።
ቆይ ምንድን ነው የምትለው ወንድሜ? የምርህን ነው? እኔ ይህንን አላምንም።
ኡሙት፣ አንተ እኮ በጣም የምትገርም ሰው ነህ። አውቃለሁ። ይኸውልህ ወንድሜ፣ እነዚህ ሰዎች ብዙ ሰው አሳዝነዋል። ስለዚህ ይሄ ነገር ሊያስከፋው ይችላል እና ይሄ እሱን ፍርድ ቤት ለማቆም በቂ ነው ትላላችሁ?
በፍጹም በቂ አይሆንም። ክሱ ተዘግቶ ቆይቷል። አቃቢ ሕጉ በድጋሚ ክሱ እንዲያስጀምር አዲስ ምስክርና ማስረጃ ማግኘት ያስፈልገናል። ማስረጃዎቹ ደግሞ ጠፍተዋል። ሁሉንም ነገር አጥፍተውታል። ነገር ግን የዓይን እማኝ አለን።
ምን? ማን?
የመርከቡ ካፒቴን ሙስጠፋ አልፋን።
ቆይ አንዴ፣ ቆይ አንዴ፣ አልገባኝም። ደሚር እኮ ክሱን ያዘጋው በሱ ምክንያት ነው። በእርግጠኝነት ሙስጠፋ አልፋን ጉቦ ተቀብሎ መሆን አለበት።
አዎ በትክክል። በመጀመሪያ በቴሌቪዥን ላይ፣ ከዚያ ደግሞ ወደ አቃቢ ሕጉ በመሄድ ደሚር ጉሙሻይ እስከ ዛሬ ድረስ የደበቀውን ነገር በማስረጃ አስደግፎ ይናገራል።
ቆይ እንዴት አድርገህ ነው ይህን ሰው እያሳመንከው?
ጎበዝ የኔ ልጅ ጎበዝ፣ በደንብ እየተጫወትሽ ነው አይደል? የኔ ውድ በረደሽ አይደል? በእንች አድርጊው። አንድ ነገር ከሆንሽ ደግሞ ጥሩ አይመጣም።
ምን ነው ላግዝህ? ና ወደ እኔ።
በደንብ ልበሽ። ጎበዝ ልጅ፣
ጎበዝ።
ሂጂ በቃ ተጫወቺ።
ደስ የምትል ልጅ አለች።
አመሰግናለሁ።
ፈጣሪ ይባርክልህ።
ትንሽ አሟታል፣ ጉንፋን ነገር ይዟታል። በቻልነው አቅም እየተንከባከብናት ነው። እሷ ብቻ ነች ልጃችን።
አዎ ነች፣ አውቃለሁ።
አንተ እንዴት አወቅ? ቆይ አንተ ማነህ?
ሙስጠፋ አልፋን ነህ አይደል? ከደሚር ጉሙሻይ ሚሊዮን ዶላር ጉቦ የተቀበልከው ሰው ነው። በ20 የቀን ሰራተኞች ሞት ምክንያት ተጠያቂ ሆነሃል። የሟቾቹ ልጆች በሙሉ ወላጅ አልባ ሲሆኑ አንተም ሰላማዊ ሕይወት መኖር አልቻልክም። ምን ነው ተሳሳትኩ እንዳይለቃ? ህሊና ከባድ ሸክም ነው አቶ ሙስጠፋ፣ መቼም ሰላም አይሰጥህም። የዓለም ፍትህ ሊሳሳት ይችላል፣ ግን የፈጣሪ ፍትህ አይዘገይም። አስብበት።
ቤሪን፣ አሁኑኑ ከሁሉም አጋሮች ጋር ስብሰባ አዘጋጂ። በድንጋጤ ድርሻቸውን መሸጣቸውን ማስቆም ባንችልም እነሱን ማሳመንና ነገሮችን ማስተካከል እንችላለን።
እሺ ወይዘሮ ጄረን።
እሺ፣ እኔም ወደዛው እየመጣሁ ነው።
ጄረን ነይ እንጂ።
መቲ፣ ለምንድን ነው የምትጮኸው?
ይሄ ልጅ አሁንም እዚህ ነው የሚተኛው?
በል አፍጥነው፣ ቶሎ በል እንሂድ። አባዬ እየደወለ ነው።
አዎ፣ ገበያው ሳይከፈት በፊት እንድትመጡ ብሎ መልእክት ልኮልኛል።
አቤት አባዬ፣ በሩ ጋር ነኝ። በቃ አሁን ወደዛ እመጣለሁ።
ማናት?
ሰላም፣ ሸከር እባላለሁ። እየፈለግሽኝ እንደሆነ ሰምቼ ነው።
ሻይ የምትፈልጉ ከሆነ ውሃ አፍሉ። አይሼ ባለፈው ቆንጆ የሻይ ቅመም አምጥታለች። እዛ ጋ ነው።
ሻይ። ምን ነው? ለምንድን ነው የደበረ?
አላውቅም ወንድሜ። ጉቨን እስካሁን ምንም አላወራም። እሱ ረብሾኛል።
እና ምን ጠብቀህ ነበረ?
ያወራል ብዬ ጠብቄ ነበር፣ ግን ሳስበው ምናልባት በበቂ ሁኔታ አላስደነገጥኩትም።
በድጋሚ ችግሩ ያንተ እንደሆነ እያሰብክ ነው አይደለ? ዋናው መሞከር ነው።
ምን ማለትህ ነው ወንድሜ?
አንተ እኮ ጥሩ ሙከራ ነው ያደረግከው። ይኸውልህ ስማኝ፣ ይሄ ሰውዬ በራሱ የቆመ አይደለም፣ ወላዋይ የሆነ ሰው ነው። በዛ ላይ ደግሞ ለእነሱ ወንድማቸው ነው። እናታቸው የተለየቻቸው ልክ እንደኛ ልጅ እያሉ እንደነበረ ነግረህናል። እንደዛ አይደለ እንዴ ያልከው ወንድሜ? አባታቸውን ደግሞ እናውቀዋለን። ስለዚህ በእርግጠኝነት እሱም ታናሽ ወንድሜ አንድ ነገር ከሚሆን እኔ ቀድሜ ልሙት የሚል ይመስለኛል። አዎ በእርግጠኝነት እንደዛ ነው የሚሆነው።
አንተ እንደዛ ነው የምታስበው?
አንተም ብትሆን የምታስበው እንደዛው ነው። አንበሳው፣ አሁን ይበቃል። ራስን መውቀስን አቁም።
እወድሃለሁ ወንድሜ።
እኔም ወንድሜ፣ እድሜ ለአንተ ነገሮች ጥሩ እየሄዱልን ነው። ስለዚህ በጭራሽ ራስን አታስጨንቀው። በል አሁን ወደ ድርጅቱ ልሂድ። ሻይ ጋብዝሃለሁ። እሺ አቶ ዶስቼ?
እሺ፣ ደስ ይለኛል። እሺ።
ራስህን ጠብቅ ወንድሜ።
ስልኩን ጠልፎት ነው እንዴ?
ስለዚህ ነገር ላስተምራችሁ ካልኩኝ የበለጠ መክፈል አለባችሁ። ማወቅ አያስፈልጋችሁም።
መቆጣጠሪያው እዚህ ነው። ወደዚህ ስገባ ነው ያገኘሁት። ከዚያን ጊዜ ጀምሮ ነክቼው አላውቅም።
እሺ ልክ ነሽ። ይቅርታ መስመራችሁ ተጠልፏል፣ ግን እዚህ መግባት በሚችል ሰው ነው።
እንዴት? አልገባኝም። እና የተጠለፈው ከርቀት አይደለም ማለት ነው?
አይደለም። የጠለፈው ሰው ማንም ይሁን ማን የቅርብ ሰው ነው።
ማን ይሆናል? ምናልባት ጉቨን ይሆናል። አንድ ነገር ልጠይቅሽ። ከኛ ውጭ ወደዚህ የምታስገቢ ሰው አለ እንዴ?
በፍጹም ማንም መጥቶ አያውቅም።
ጠበቃው በድጋሚ መጥቶ ያውቃል እንዴ?
መቴ፣ አሁን ወደ ድርጅቱ ሂድ። አባቴን ከዚህ በላይ አናስጠብቀው። ይህንን እኔ እወጣዋለሁ።
እሺ፣ ግን አፍጥኙ።
እሙት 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 ተበልተናል።
ምን እያልክ ነው ወንድሜ?
ወንድሜ የጄረን ግንኙነት ተቋርጧል።
እንዴት? ጀረን እኮ ስለሱ ምንም አታውቅም።
አዎ ጄረን ልትረዳው አትችልም። ጄረን ስለ እንደዚህ አይነት ነገር ምንም የምታውቀው ነገር የለም። በዛ ላይ የኔም መጥለፊያ ማንም ሊያገኘው አይችልም። ጄረን የሆነ ሰው እንዲረዳት አድርጋለች። የሆነ የሚያግዛት ሰው አለ። ማን እንደሆነ ግን አላውቅም።
ችግር የሆነች ሴት ነች። በጣም ትልቅ ችግር ነው ይሄ። ምን እያደረገች እንደሆነ ለማጣራት ሞክር።
ቆይ አንዴ፣ ቆይ እስኪ በእናትህ።
ሄሎ፣
አቶ ችናር ከጉምሻይ ድርጅት ነው የምደውለው። የአቶ ደሚር ጸሐፊ ነኝ። አቶ ደሚር ወደዚህ ትመጣለህ ወይስ የሚያመጣ ሰው ልላክልህ ብለሃል?
እሺ፣ የመጣሁ እንደሆነ ንገሪው። አሁን እደርሳለሁ። እሺ። ደሚር ይፈልገኛል።
ወንድሜ እባክህን፣ ምናልባት ደሚር አጣርቶ ደርሶበት ቢሆንስ? ምናልባት አውቆብን ቢሆንስ?
አትጨነቅ ወንድሜ፣ ሁሉም ነገር በቁጥጥር ስር ነው። ምን እንደፈለገ አሁን ሄጄ አጣራለሁ። ከዛ ካፒቴን ሙስጠፋን ሄጄ አገኘውና የዛሬውን ምሽት እቅድ በሙሉ ነግረዋለሁ። ጀረንን ተከታተላት፣ ራስህን ጠብቅ እሺ?
እሺ፣ እከታተላታለሁ። ጄረንን ያገዛት ማንም ይሁን ማን አንገቱን አንቄ ነው ወደዚህ የማመጣው። አታስብ ወንድሜ፣ እኔ እወጣዋለሁ፣ እወጣዋለሁ፣ አገኛለሁ።
አቶ ደሚር አለ?
አንዴ ጠብቀኝ ላረጋግጥልህ።
አመሰግናለሁ። ጀረን እንዴት አደርሽ? እንዴት ነሽ?
ደህና ነኝ አቶ ቺናር፣ አንተስ እንዴት ነህ?
ደህና ነኝ።
አለቃ እባክህን እዚህ ጋር ፈርም።
እባክህ ይህንን ተመልከት።
እሺ።
አለቃ እባክህ እዚህ ጋር ፈርም።
አቤት አቶ ቺናር፣ የምትፈልገው ሰው አለ እንዴ?
አላውቅም። እሱን አባትሽን ጠይቂው።
አቶ ቺናር የግል ጠበቃዬ እንደመሆኑ መጠን የእኔን የግል ጉዳይ የሚከታተል ይሆናል። እባክህ ተቀመጥ።
እሱ እኮ የጉቨን ቦታ ነው።
ወንድምሽን በጣም ነው የምትወጂው ማለት ነው። ሲመጣ እነሳለታለሁ።
አቶ ደሚር ከአንድ የቴሌቪዥን ጣቢያ ተደውሎ ነበር እና ዛሬ ምሽት ዜና ላይ ለመቅረብ ፈቃደኛ ከሆንክ መጠየቅ ይፈልጋሉ።
እሱን እቅድ ይዘን ነበር እንዴ?
የዚህ ድርጅት ሊቀመንበር ሆነህ ስትመረጥ ብዙ የቴሌቪዥን ጣቢያዎች ከአንተ ጋር ቃለ መጠይቅ ለማድረግ ጥያቄ አቅርበዋል። ከፈለክ ግን ልሰርዘው እችላለሁ።
ለምን ብለን እንሰርዘዋለን? እንደውም ሄደን ሁሉም ነገር ውሸት እንደሆነ መናገር አለብን አይደል?
ወይዘሪት ኒል ልክ ናት። ለምን ይህን እድል እንደ ጥሩ አጋጣሚ አንጠቀምበትም?
የኔን አስተያየት መስጠት እችላለሁ?
አዎ ይቻላል።
እኔ ግን ቢቀርብህ ባይ ነኝ። አሁን ኢላማቸው ሆነሃል እና ይሄው አለሁ እንደማለት ነው ብዬ አምናለሁ።
ምን አይነት አስተሳሰብ ነው ግን ያለህ ጠበቃው? ዝም ብለህ በማይረቡ አሉባልታዎች ታምናለህ ማለት ነው? ምክንያታዊ ልትሆን ይገባል።
ወይዘሮ ጀረን፣ አንቺና እኔ በተለያየ አቅጣጫ የምናስብ ይመስለኛል። አሁንም እየኖርን ያለነው ባሉባልታ ነው።
እንግዲያውስ ልንቆጣጠረው ይገባል አይደል? መሸሹ ምንም ጥቅም የለውም።
ዝግጅቱ ከመጀመሩ በፊት ጥያቄዎቹን ማግኘት ከፈለግንና ወደ ቀጥታ ስርጭቱ ከመግባታችን በፊት መዘጋጀት ከፈለጉ እንችላለን።
አንተ አሁን ላይ ለመቅረብ ፈቃደኛ ከሆንክ የግድ ቀጠሮን ማስያዝ ይኖርብኛል።
እሺ አቶ መቴ አንድ ነገር በል እንጂ። አንተስ ሐሳብ የለህም? ዝም ብለህ ነው እንዴ የምትመለከተው?
እንደኔ ቀጥታ ስርጭት ከሆነ ባለፈው የተላለፈውን ቪዲዮ መሸፈን የሚችል ትልቅ ነገር ልሰጣቸው ይገባል። እኔ እንደዛ ነው የማስበው።
ለምሳሌ እንዴት?
እኔ እንጃ፣ እሱን እንኳን አላውቅም አባዬ። አንተ በዚህ የተካንክ እኮ ነው አይደል እንዴ?
አቶ ደሚር፣ በሕይወት በጣም ብዙ ነገሮችን አሳልፈሃል። ነገር ግን ከአክብሮት ጋር አንዳንድ ጊዜ መፍራትና መደበቅ ጥሩ ነገር ነው። ምናልባት እየሸሸህ እንደሆነና ጥያቄዎችን ችላ እያልክ እንደሆነ ሊያስቡ ይችላሉ። ግን ምን ችግር አለው? ቆሻሻን ለማጽዳት ስንሞክር ቆሻሻው የበለጠ እንዲባባስ የማድረግ እድላችን የሰፋ ይሆናል።
አቶ ደሚር፣ የማህበሩ አባላት መጥተዋል።
እሺ ቀጥሉ።
እነዚህን ሰነዶች ልታያቸው ትችያለሽ?
ሰላም፣ እንኳን ደህና መጣችሁ። እባካችሁ ተቀመጡ። ለምን አልደወላችሁልኝም? በሩ ጋር መጥቼ እኮ ልቀበላችሁ እችል ነበረ። እሺ፣ ምን ይምጣላችሁ? ከፈለጋችሁ በረንዳው ላይ እራት ማዘጋጀት እንችላለን። ምን ትላላችሁ?
እናመሰግናለን። ጊዜን መሻማት አንፈልግም።
እረ ችግር የለውም።
አቶ ደሚር፣ እውነት ለመናገር በዚህ ሰዓት ሁላችንም ዙሪያ ጥምጥም መሄድ አልፈለግንም። በደረሰብህ ነገር በጣም አዝነናል። የተፈጠሩት ነገሮች ሁሉንም በጣም አሳዝኖታል።
ለሱ በፍጹም አትጨነቁ እሺ። በማህበራዊ ሚዲያ የደረሰብኝ ተራ የስም ማጥፋት ዘመቻ ብቻ ነው። ያው እንዲህ አይነቱ ነገር በማናችንም ላይ ሊደርስ ይችላል።
አይ፣ እንደ እውነቱ ከሆነ አቶ ደሚር፣ እንዲህ አይነቱ ነገር በአንተ ላይ በፍጹም መሆን አልነበረበትም። አንተ ማለት እኮ የዚህ በጣም ጠንካራ የሆነ የኢንዱስትሪና የነጋዴዎች ማህበር ሊቀመንበር ነህ። እናም ያንተ የሞራል እሴቶች በሙሉ ቤተሰብህና ዝናህ በየትኛውም መልኩ ጥያቄ ውስጥ ሊገባ አይገባም። ባጭሩ ስነግርህ የማህበሩ ሊቀመንበርነትህ በአንድ ድምፅ ተሽሯል። ይህንን ልናሳውቅህ ነው የመጣነው።
አዎ መጣልኝ። በእኛ ኩባንያ ስር ብዙ ድርጅቶች የሉም። ሁሉም ሰው እርስ በርስ ይተዋወቃል። ስለዚህ ምናልባት የእነሱን ቪዲዮ አግኝተን ሚዲያውን ልናናውጠው እንችላለን።
ኡፍ፣ የማይረባ ነገር አታውራ መቴ። የበጎ አድራጎት ዘመቻ ማካሄድ ያለብን ይመስለኛል። በዋናነት እኛ የምንደግፈው።
ኧረ እባክሽ አዋቂዋ። እና ምንድን ነው የምናደርገው? ንገሪን።
ስላቋረጥኳችሁ በጣም ይቅርታ። ግን አቶ ደሚር ቃለ መጠይቁ ላይ ነገ እንደሚሳተፍ ተናግሯል። ዝግጅቱም እንዲጀምር ተናግሯል። አቶ ቺናር፣ አንተን ደግሞ ወደ ቢሮ ጠርተዋል። እንሂድ።
የት አባህ ነው ያለኸው? ማን እመነኝ፣ እገልሃለሁ፣ አገኘሃለሁ። ያለ ጥርጥር ያለህበት ገብቼ ነው የምደፋው። የማትረባ። ተመስገን። በመጨረሻ አንዳችሁ ደወላችሁ። እንኳን ደስ ያለሽ። የምሬን ነው።
አንበሳው ወጥመድ ውስጥ ገብቷል። ለቃለ መጠይቁ ተስማምቷል። መቀጠል እንችላለን አይደል?
በደንብ እንጂ መቀጠል እንችላለን። በነገራችን ላይ አንድ ነገር ልጠይቅሽ። እሙት አብሮሽ ነው እንዴ? ካለ በፍጥነት ወደዚህ እንዲመጣ ንገሪው። የቴሌቪዥን ጣቢያው ያለበትን ህንፃ አግኝቼዋለሁ። ካፒቴኑ ጋር መነጋገር አለብን። በዛ ላይ እንዴት እንደምናስገባው ማወቅ አለብን። ባጭሩ እሙት እንዲመጣ ንገሪው።
እሺ።
ፈልገኸኝ ነበር አቶ ደሚር?
ተቀመጥ።
የጉቨን ነገር ከሆነ ያስጨነቀህ ተደዋውለን ነበርና ደህና ነው።
የጉቨንን ነገር ተወው። ትላንት እመጣለሁ ብዬ ጠብቄ ነበር።
ጉቨንን ቤት ሳደርሰው እኩለ ሌሊት አልፎ ነበር እና ልረብሽህ አልፈለግኩም።
ስለ እኔ ምቾት ተጨንቀህ ነው?
በእርግጥ ለምን ዋሻለሁ? ትንሽ ደክሞኝም ነበር።
ንገረኝ እስቲ፣ መዋሸት በጣም ይከብዳል አይደል?
በእርግጥ አቶ ደሚር እኔን ዋሽተኸኛል። ትናንት ማታ እኔ ስላደረግኳቸው ነገሮች አንድ ባንድ አስረድቼህ ነበር። ያናደደህን ነገር በእኔ ላይ ለመወጣት አትሞክር። እኔ እናንተን የሚያገናኘን ስራ ብቻ ነው።
ቺናር፣ አባት አልባ ነህ አይደለ?
ምን?
ስለ አባትህ ስጠይቅ አላውቀውም ብለኸኝ ነበር። እንደዛ አይነት ልጅ ደግሞ አባት አልባ ነው የሚባለው።
እና እንዳንተ አይነት አባቶችንስ ምን ብላችሁ ነው የምትጠሯቸው?
አሳመም አይደል? በዛ ምክንያት በጣም እየተናገርክ ነው። እንደዚህ ስሜታዊ አትሁን። በግልጽ የሚታይ ነው። ዓይንህ ራሱ የአባት ባህሪ እንደሌለ ያሳያል። አባቶች ያውቃሉ። ይዋል ይደር እንጂ ቺናር፣ ሁሉም ነገር በሂደት ግልጽ ይሆናል። እሺ
ከዚህ በወጣ ይሻላል።
ቼቴን፣
ምንድነው ነገሩ?
አባት መሆን ምን ማለት እንደሆነ እንድታውቅ ስጦታ ልሰጥ አስቤያለሁ። ቺናር፣ አይተህ የማታውቀውንና ወደፊትም የማታየውን ትልቅ ስጦታ ነው የምሰጥህ። ቼቴን፣
አቶ ደሚር ታውቃለህ፣ ለአንተ ስል ከተራራ ላይም ቢሆን እወረወራለሁ። ነገር ግን ይሄ የሰው ጠበቃ ነው። ይሄ ነገር ሌላ ችግር ቢፈጥርብንስ?
ስለ እሱ አታስብ፣ እኔ እወጣዋለሁ። የአባትነት ባህሪ ለሌለው አቶ ቺናር ትልቅ ውለታ ነው የምንውልለት። እሺ፣ ለእሱ ልክ እንደ እገዛ አይነት ነው።
እንዳትጠጋኝ፣ አለበለዚያ እስር ቤት ነው የማስገባህ። ሰምተኛል አይደል? አሁንስ ነግሬሃለሁ። ምን ታመጣለህ? እንዴት ነው አመመህ? ስማኝ፣ ሞኝ አትሁን። ሰው ያለቅህም።
ኮሌቴ ልቀቀው!
ምን ልታመጣ?
ልቀቀኝ!
ምን ልታደርግ ነው? ሞኝ አትሁን እንጂ።
ኮሌቴ ልቀቀኝ!
ልታመጣ ነው? ምን ልታመጣ ነው? አንተ የማትረባ በላ ምታኝ፣ ምታኝ። ወንድ ከሆንክ አድርገው። እንዳሰብከኝ ቀላል አይደለሁም አይደል?
ቼቴን፣ የማይታይ ቦታ ምታው። ፊቱን እንዳትመታው እሺ።
በላ ምታኝ፣ በላ ምታኝ፣ ምታኝ። ወንድ ከሆንክ አድርገው። አመሰግናለሁ።
ፈጣሪ ማረህ።
ቺናር ምን ሆነህ ነው? ደህና ነህ?
አይ ምንም አይደለም።
ከፈለክ ወደ ቤት ልናደርስ እንችላለን።
አያስፈልግም። በጣም አመሰግናለሁ።
እሺ፣ ፈጣሪ ማረህ።
እሺ፣ ራሴ እሄዳለሁ።
ቺናር ወደ ላይ ስትወጣ እኮ ደህና ነበርክ።
እውነቱን ንገረኝ።
እውነታውን ለመቀበል ብቁ ሰው አይደለሽም ወይዘሮ ጀረን። አንዴ ዞር በይልኝ። ወደ ቤቴ መሄድ እፈልጋለሁ እባክሽ።
ምን አገኘሽ?
ከማንነት መዝገቡ ስንጀምር የቺናር ቤተሰቦች የታኪሮቫ ተወላጆች ናቸው።
Wow! እና የገጠር ሰዎች ናቸው።
እሺ፣ እዚህ ጋር ግልጽ የሆኑና ያልሆኑ መዝገቦች አሉ። ከአንደኛ ደረጃ ትምህርት ቤት ጀምሮ የተማረባቸው ትምህርት ቤቶች እንዲሁም የኖረባቸው ቦታዎች የቅርብ ጊዜ አድራሻውን ጨምሮ እዚህ ጋር ጽፌልሻለሁ።
መቴ፣ አንተ ከተማርክበት ትምህርት ቤት ነው የተመረቀው።
እንግዲህ ከኔ በፊት መሆን አለበት አይደል?
ቆይ አንተ ከተመረቅክበት ትምህርት ቤት የምታውቀው ሰው የለም? በጣም የምትቀርበው ሰው።
ፕሬዚዳንቱ ራሱ ጓደኛዬ ነው።
አሁኑኑ ደውልለት፣ አንዳንድ መረጃ እንጠይቀው። ይሄ ነገር በወረቀት ላይ የሰፈረ ብቻ ነው ወይስ የእውነት የእኛ አቶ ቺናር የሚያውቀው ሰው አለ?
Hello ወንድሜ።
እንግዲህ እኔ ጨርሻለሁ፣ ብሄድ ይሻላል።
ይሄ ቃል የገባውልሽ ገንዘብ ነው።
ያንን መውሰድ እችላለሁ? ያንን ዕቃ ከየትም ማግኘት አልችልም። ለአንቺ ግን በስጦታ የተሰጠሽ ነው።
ግን እኮ ልጆቹ የሚፈልጉት ነገር ሁሉ እዛ ውስጥ ነው።
ላጥፋው እንዴ? ስጭኝ። ደስ ሲል።
አፍሽን የምትዘጊ ከሆነ በድጋሚ ልንገናኝ እንችላለን። ይሄውልሽ ግን የሆነ ነገር ብሰማ ዋጋ እንደማስከፍልሽ እንዳትረሽ።
ለእሱ ሀሳብ አይግባሽ። ወንድም ታይላንን በጣም አከብረዋለሁ። ስለዚህ ማንንም አልክድም። እሺ።
እሺ፣ እሺ፣ ገብቶኛል።
ቀስ ቀስ እና በል። ደህና ነህ?
እሺ፣ ደህና ነኝ። ምንም አልልም።
እሺ ቀስ ወንድሜ ተረጋጋ። በቃ እዛ ጋ ሁን። ደርሰናል፣ ደርሰናል፣ ደርሰናል። አይዞ አይዞ፣ ቀስ ብለህ ተቀመጥ። አሁን ተቀመጥ። ቀስ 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 ቀስ፣ ጋደም በል። እግርህን አውጣው። አዎ እግርህን አንሳው። ይቅርታ። አሁን ደህና ትሆናለህ። አይዞ። የቱ ጋ ነው የሚያምህ? የቱ ጋ ነው ንገረኝ።
ገምት እስኪ።
አይዞ፣ ያው ፈጣሪ በሚስጥራዊ መንገድ ነው የሚሰራው። ሄጄ በረዶ ላምጣልህ።
አመሰግናለሁ አሊ።
ቆይ አብደሃል እንዴ?
አዎ አብጃለሁ። ምን ማድረግ ይቻላል?
ስታናድድ። አሊ
ተረጋጉ፣ ይኸው መጣሁ።
ምን እያደረግህ ነው?
በረዶ ላድርግለት ነዋ።
ያመሃል እንዴ? መጀመሪያ መድኃኒት ቀባው እንጂ።
ተረጋጋ ወንድሜ፣ አሁን ገና መምጣቴ እኮ ነው። ተረጋጋ እንጂ። ቀስ ቀስ ቀስ።
አይዞ አይዞ ወንድሜ፣ ድል በተደላደለ መንገድ እንደማይመጣ ሁልጊዜ አስብ። እዛው ጋር እዛው ጋር ያዘው።
ሸሚዝህን ክፈተው።
ለምን?
ክሬም ልቀባልህ ነው።
የምን ክሬም?
የምን ክሬም አላውቅም። ጡንቻህን የሚያንቀሳቀስልህ ነው። በል ክፈተው።
እሺ እሺ፣ ቆይ አንዴ።
ዝም ብለህ በረዶ ታደርጋለህ እንዴ? ወይኔ ወንድሜ ጎድቼሃለሁ። በጣም ይቅርታ ወንድሜ። ምን አለ እጄ በተሰበረ ኖሮ። ምንድን ነው የሚያስቃችሁ? አያስቅም። በጣም ነው የምታናዱት። የእውነት በጣም ነው የምታናዱት።
አይ ወንድሜ፣ ኡፍ ያቃጥላል። ክሬሙ በጣም ያቃጥላል።
ዛሬ ግን የመጨረሻ ነው።
በድጋሚ ወደዛ ድርጅት አትሄድም። ትዕዛዝ አስተላልፏል። ለደህንነት አባሎች በሙሉ አሳውቋል።
እውነት እንደዛ አደረገ? ቆይ አሳየዋለሁ። በቅርቡ ፈልጎኝ ራሱ ወደ እኔ መደወሉ አይቀርም። ማንን ማመን እንዳለብህ ሳታውቅ ስትቀር ስለምትጠጋው ነገር አትጨነቅም። ትንሽ ነገር ነው ወንድሜ፣ በቅርቡ ልክ እናስገባዋለን።
በጣም ያማል እንዴ?
ታውቃለህ፣ ባልተነፍስ ሁሉ ደስ ይለኛል።
መተንፈስ በጣም አስፈላጊ ነገር መስሎኝ።
ግቢ እባክሽ ግቢ። ስለመጣሽ በጣም አመሰግናለሁ።
አባትሽ ሺህ ጊዜ ይሆናል የደወለው፣ እንደተኛ ነግሬዋለሁ። ለአንተም ደውሎልህ አላነሳህም።
ከሁሉም ሰው ጋር የሥራ ፈት ንግግር ማድረግ ሰልችቶኛል። ታውቂያለሽ፣ ጀረን ራሴን አደጋ ላይ እየጣልኩ እንደሆነ ነበር የምትነግረኝ። እናም እንዳለችው ልክ ነበረች። አሁን ራሴን አረጋጋለሁ። ነይ ነይ፣ አንድ ነገር ላሳይሽ። ለ R&B የሰጧቸው ትዕዛዞች እየመጡ ነው። ይገርምሻል፣ ጥናቶቹን ቆንጆ አድርጌ ለማቅረብ እየተዘጋጀሁ ነው። ለተወሰነ ጊዜ ስለ ራሴ ብቻ ነው የማስበው፣ ያው ካንቺ በስተቀር ማለት ነው።
ከቤተሰቦች ለመሸሽ እየሞከርክ ነው፣ እሱን እመን።
ግን ጀረን እንደምታያት ምንም አልሆነችም። ጀረን ምንም ብታደርግ ምንም አይፈጠርም። ግን ይህን ያደረግኩት እኔ ብሆን ኖሮ መዘዙ ሌላ ነበር የሚሆነው። ዛሬም ድርጅት ውስጥ ነበረች።
አዎ፣ ለዛም ጥሩ ቦታ ላይ። ያንተ ቦታ ደግሞ ለጠበቃ ቺናር ተሰጥቶታል። በነገራችን ላይ በአንተ ሀሳብ አልስማማም። ለምንድን ነው ጄረን ያንን የማታደርገው? አንተ እኮ ትልቁ ተቀናቃኟ ነህ።
አዎ፣ ግን ያው ጀረን በጭራሽ ልታጠቃኝ አትሞክርም። ትወደኛለች እኮ።
እርግጠኛ ነህ? ቆይ ቢሆንስ እንኳን ብለህ አታስብም?
ያው እሱም አስባለሁ፣ ግን ደግሞ እህቴ ነች።
እሺ እንደዚህ ብናደርግስ? ጥናት እናድርግ። ሁሉንም ነገር ቁጭ ብለን አንድ ባንድ እናስበው። ጄረንን የሚያገናኛት ነገር ካላገኘን ትወደኛለች በሚለው ነገር እርግጠኛ ትሆናለህ። ግን የሚያገናኛት ከሆነ አባት ፊት ትሄድና ትቆማለህ። ሙሉ መብትህን ትጠይቃለህ ማለት ነው። አባትህ ሁላችንንም ወደ ትልቁ ቤት ጠርቶናል። መልእክት ልኮልሃል።
አሁን ከማንም ጋር የመገናኘት ፍላጎት የለኝም።
ስለዚህ አትሄድም ማለት ነው?
አዎ።
ይቅርታ፣ እኔ ግን መሄድ አለብኝ። ጥሩ ዜና ይዤ ልመጣለሁ። እስከዛው ድረስ ስለምነግር ነገር እያሰብክ ጠብቀኝ።
ኒል፣ እንግዲህ አሁን ላይ አንቺን ብቻ ነው የማምነው።
እኔም እንደዛው።
ይቅርታ፣ እንደ ሌሎቹ ነው የምታስቢኝ አይደል? ልክ ምንም አይነት ጥቅም እንደሌለኝ፣ የማንም ሰው ፍቅር በጭራሽ እንደማይገባኝ፣ ማንም ሰው ለእኔ የእውነት በጣም ነው የናፈቅሽ። እባክሽ ስትጨርሽ ወደዚህ ነይ እባክሽ።